ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በሳምንት 2 ቀናት ዘወትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር ትንታኔ በሚሹ ምጣኔ ሀብታዊ ጉዳዮች እንዲሁም ደግሞ ስለ ተጠባቂው የካፒታል ገበያ ትኩረቱን ያደርጋል።
በዛሬ የቅዳሜ ኢትዮ ቢዝነስ መረጃችንም የተለያዩ በአጫጭርና በዝርዝር የምንመለከታቸው ወደ እናንተ የምናደርሳቸው መረጃዎች ይኖራሉ። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ሚድሮክ ኢንቨስትመንት ግሩፕ በ26 ቢሊዮን ብር በቤኒሻንጉል ክልል መተከል ዞን ቡለን ወረዳ የወርቅ ማዕድን ፋብሪካ ሊገነባ ስለመሆኑ አስታውቋል። ኩባንያው ፋብሪካውን ለመገንባት በሚያስችሉት ጉዳዮች ላይ ከክልሉ ከፍተኛ የስራ ኃላፊዎች ጋር ውይይትም አካሂዷል።
ፋብሪካው ከ1500 በላይ የስራ ዕድል የሚፈጥርም ሲሆን የፋብሪካው መገንባት በዘርፉ ያለው ሀብት እንዳይባክን እንደሚያደርግና ህገወጥ የወርቅ ዝውውርን መልክ በማስያዝ ለሀገር ጥቅም እንዲውል እገዛ ያደርጋልም ተብሏል።
እንዲሁም የፋብሪካው መገንባት የአካባቢውን ኢኮኖሚ እንደሚያነቃቃ ሲገለጽ፣ እንደ ሀገርም የውጭ ምንዛሬ ግኝትን ለማሳደግ አይነተኛ ሚና ይኖረዋልም ተብሏል።
ቀጥለናል ተመልካቾቻችን። ባለፉት 5 ወራት በሆርቲካልቸር ዘርፍ ወጪ ንግድ ከ216 ሚሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የተገኘው ገቢም 45878 ቶን አበባ በመላክ ነው ተብሏል።
ኔዘርላንድ፣ ሳውዲ አረቢያ፣ ዩናይትድ ኪንግደም ደግሞ ከፍተኛ የአበባ መዳረሻ ሀገራት ስለመሆናቸው ተገልጿል። ምርጥ ሶስት የአትክልት ኤክስፖርት መዳረሻ ሀገራት ደግሞ ሶማሊያ፣ ጅቡቲ፣ ኔዘርላንድ ስለመሆናቸውም በመረጃው ተካቷል።
እንዲሁም 121 ሺህ ቶን በላይ አትክልትና ፍራፍሬ በመላክም ከ30 ሚሊዮን ዶላር በላይ ገቢ የተገኘ ሲሆን ሳውዲ አረቢያ፣ ጅቡቲና ሶማሊያ ደግሞ የኢትዮጵያ የፍራፍሬ ምርቶች ቀዳሚ መዳረሻ ሀገራት ናቸው። 9 ሀገራት በይፋ ብሪክስን ተቀላቀሉ። ከፈረንጆቹ አዲስ ዓመት 2025 ጥር 1 ጀምሮ ብሪክስ 9 አዳዲስ ሀገሮችን በይፋ አጋርነት ተቀብሏል።
በፈረንጆቹ ጥቅምት 2024 በካዛን ሩሲያ በተካሄደው 16ኛው የብሪክስ ጉባኤ 13 ሀገራት የብሪክስ አባል ሀገር እንዲሆኑ ግብዣ ቀርቦላቸው የነበረ ሲሆን አዲስ የተቀላቀሉት ሀገራትም ቤላሩስ፣ ቦሊቪያ፣ ኢንዶኔዥያ፣ ካዛኪስታን፣ ኩባ፣ ማሌዥያ፣ ታይላንድ፣ ኡጋንዳ እና ኡዝቤኪስታን ናቸው ተብሏል።
በሌላ በኩል ቱርክ ወደ ብሪክስ ጥምረት ለመቀላቀል ያቀረበችውን ጥያቄ ውድቅ ያደረገችው ደግሞ ህንድ መሆኗ ተሰምቷል። የጥምረቱ አባል ሀገራት በአዳዲስ አባላት አቀባበል መስፈርት ላይ የጋራ የሆነ ወጥ መስፈርት እስኪይዙ ድረስም በቅርብ ዓመታት ውስጥ አዳዲስ አባላትን እንደማይቀበሉ ተነግሯል።
የቻይናው የኤሌክትሪክ መኪና አምራች ቢዋይዲ የቴስላ የሽያጭ ደረጃን ለመንጠቅ ስለመቃረቡ ተገልጿል።
ኩባንያው አጠቃላይ በዓመቱና በዓመቱ የመጨረሻ 3 ወራት በኤሌክትሪክ መኪና ሽያጭ ያስመዘገበው ውጤት የአሜሪካንን ቴስላ ኩባንያ የሽያጭ ደረጃ ለመንጠቅ እንዲቃረብ አስችሎታል ተብሏል።
ቢዋይዲ በታህሳስ ወር ከ200 ሺህ በላይ መኪኖችን በመሸጥ ዓመታዊ አጠቃላይ ሽያጩን ወደ 1.76 ሚሊዮን አድርሷል። ኩባንያው ለሀገር ውስጥ ገበያ በሚያቀርባቸው ምርቶች ድጎማና የዋጋ ቅናሽ ማድረጉ ደንበኞችን ለመሳብ እንዳገዘው ተነግሯል።
በየዓመቱ 41% የገበያ እድገት እያስመዘገበ የሚገኘው የቻይናው መኪና አምራች በኤሌክትሪክና በነዳጅ ጉልበት የሚሰሩ ሃይብሪድ ተሽከርካሪዎቹ ተፈላጊነታቸው ከፍተኛ እየሆነ መምጣቱ በተደጋጋሚ እየተዘገበ ይገኛል።
ቢዋይዲ በአሁኑ ወቅትም 90% ምርቶቹን በቻይና ገበያ የሚያቀርብም ሲሆን በዚህም ቶዮታና ቮልስዋገንን የመሳሰሉ ግዙፍ ዓለም አቀፍ የመኪና አምራች ኩባንያዎች በቻይና ያላቸውን የገበያ ድርሻ መንጠቅና አንደኛ መሆን ስለመቻሉም ተመላክቷል።